ርዕሰ ጉዳያችን እንግባ። ጳጳሳቱ ወደ ብልጽግና ወንጌል ስልጠና የሄዱ ይሆን? አብይ አህመድ ምን እያደረገ ነው? እነ ዳንኤል ክብረት ምን እያደረጉ ናቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ታላቅ አባቶች ወይም ጳጳሶች ምን ሊደረጉ ነው? እውነት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንገት ያስደፉ ይሆን ወይ? ምዕመኑን ያስደፉ አንገቱን ያስደፉ ይሆን ወይ የሚለውን እንግዲህ ሀብታሙ መረጃውን ካንተ እንስማውና ባጭሩ ሀሳብ እንሰጥበታለን። ኤርሚያስ ሀሳብ ከሌለ ወደ ዋናው ርዕሰ ጉዳይ ልለፍ ብዬ ነው። በዚህ
እንለፍ እንለፍ። ጥሩ።
ሀብታሙ ባጭሩ አድርሰንና መረጃውን።
እሺ፣ ምናልባት ልዩ ይሄ የመጨረሻውን ቪዲዮ አንድ ጊዜ ብታሳይልኝ፣ 33 ሰከንድ ነው። ማህበረሰቡ ቢያየው ጥሩ ነው ብዬ ነው የማስበው። ዝግጁ ከሆነ አሳዩ ቪዲዮ። ወደ መረጃው ልለፍ። የጳጳሳቱን በተመለከተ ይሄ የድምፁ አለ ድምፅ የወራቤ ዩኒቨርሲቲውን ከውጭ ከበው ከዛ ውስጥ ያሉትን አዳምጥ ድምፅ።
አንተ ሰው የለም።
በቃ ተጨረሰ ተማሪ። በኢየሱስ ስም በቃ ተማሪ ማለቁ ነው ዛሬ።
በቃ እሱ አሪፍ ነው፣ እሱ አሪፍ ነው።
ህፃኑን አይተዋል? እዛ ጩጬው
ያው ዱላ ይዘው ይኸው ዩኒቨርሲቲ ድረስ ገባ። አሁን ወዴት ነው የሚሄደው ተማሪ?
እንደታዩት ያክል ነው።
ቅድም እያሰማ ነው ማለት ነው። አንድ ተማሪ ተገድሏል። ከ30 በላይ ቆስሏል። የቀዶ ሕክምና ራሱ ደረጃ የደረሰ ሕክምና ሁሉ የተሰጣቸው ተማሪዎች አሉ። 30 ራሱ እስካሁን የደረሰ ነው።
በነገራችን ላይ ጅማም ተመሳሳይ ነበረ።
ቅዱስ ሚካኤልን ቤተክርስቲያን ሊያቃጥሉ
ቤተክርስቲያኒቱን ለማቃጠል የተደረገ እንቅስቃሴ ነበረ። ምን በጅማም በተለያየ መልኩ ባይከሽፍ ኖሮ ከደቂቃዎች በኋላ ቤተክርስቲያንን የሚያወድም ቪዲዮ ነበረ። እሱም ካለ
ወደ መረጃው እንለፍ።
እንግዲህ እነ አህመዲን ስምሪት ከሰጡ በኋላ የተፈጠረው አጠቃላይ ነገር ይሄ ነበረ። ሌሎች ጅጅጋም ተመሳሳይ፣ ምናልባት ወደ መጨረሻ ልናነሳው እንችላለን። ተመሳሳይ ስምሪት የተሰጣቸው አካላት በጣም ከባድ ሁኔታዎች ሲፈጥሩ ቆይተዋል። ይሄ በጎንደር ቀደም ብሎ የታቀደ የታሰበ እና በመላ ሀገሪቱ በማዛመት በአብያተ ክርስቲያናትን የማውደም ክርስቲያኖቹን የመጨፍጨፍ እቅድ ተይዞ እንቅስቃሴ ሲደረግ እንደነበረ ማሳያ ነው። ወደ ትራፑ ሳያውቁ የገቡ አካላት ይኖራሉ፣ ግን ደግሞ የእቅዱ ተሳታፊዎችም ሆን ብሎ የታቀደ ይኖራል። መንግስት በራሱ መረጃ ከታሪካዊ ጣልታዎች ተልዕኮ ተቀብለው የተንቀሳቀሱ ኃይሎች እዛ ከተፈጠረ በኋላ ነገሩን ወደ ሌላ ለማዛመት የተደረገ ጥረት ወዘተረፈ የሚል የተንዘባዘበ መረጃ አውጥቷል። እንግዲህ ቀሪ ሁኔታውን ደግሞ ተከታትለን መረጃው የምናቀርብ ይሆናል። ወደ ርዕሰ ጉዳያችን ስንመጣ ጳጳሳቱ ወደ ተዘጋጀላቸው የብልጽግና ወንጌል ስልጠና ሊሄዱ ይሆናል ወይ? ይሄ በጣም በጣም አደገኛ መረጃ ነው። ማህበረሰቡ እንዲያውቀው ያስፈልጋል። አብይ አህመድ ቅድም ባሳየነው መልኩ አራት እስካሁን ድረስ እስከዚች ሰዓት ድረስ አራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ሶስት የፕሮቴስታንት ቤተ እምነቶች በጥቅሉ ሰባት በእሳት እንዲጋዩ ተደርገው ቁጥራቸው ያልታወቀ ሰዎች ሕይወታቸው ያለፈ፣ ቁጥራቸው ያልታወቀ የቆሰሉ አሉ። እንግዲህ በጎንደር መስጊድ ለቃጠሎ መካሄዱን እና በድንጋይም ድብደባ የደረሰበት መሆኑ እስካሁን ድረስ የተረጋገጠ ቁጥር ማግኘት ቢቸግርም ለሰባት ለቤተሰቦቻቸው የተረከቡ፣ አምስት ደግሞ እስከ ትላንትናው ድረስ ገና ክርክር የነበረባቸው በአጠቃላይ ወደ 12 የሚደርሱ በቁጥር አምስቱ ክርስቲያኖች ሰባቱ ደግሞ ሙስሊሞች የሙስሊሙ ቁጥር 8 ደርሷል የሚልም አለ። ዞሮ ዞሮ ግን 40 30 በሚል ነበር የሚገለጠው። ቁጥር doesn't matter። የአንድም ሰው አንድም ሙስሊም በዚህ ወቅት ለሞት መዳረጉ፣ አንድም ክርስቲያን ለሞት መዳረጉ እኩል መቆጨትና መጸጸት ካልፈጠረ፣ እቅዱም ደግሞ ከሌላ የመጣ በደንብ አተረማምሶ በዚሁ አጋጣሚ ሀገሪቷን dismantle የማድረግ ፕሮጀክት መሆኑን ያልተረዳ ካለ በጣም ያስቸግራል። በዚህ ሁሉ መካከል የአብይ አህመድ መንግስት ድራማውን ቀጥሏል። እሁድ በአጠቃላይ ወደ 70 የሚጠጉ ጳጳሳት አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በጥንቃቄ 16 መርጧል አብይ አህመድ። ከ70ው ጳጳሳት 16 የተመረጡትን 16 ጳጳሳት እሁድ ዕለት በቤተ መንግስት ምስር ወጥ አዘጋጅቶ ብኩርናቸውን ሊገዛ ተዘጋጅቷል። በእራት ማለት ነው። እራት ለማብላት ነው የጠራቸው። ጥሪ ከተደረገላቸው መካከል እስካሁን ባለን መረጃ 16ቱ ስምምነት ሲፈጽሙ ቀሪዎቹ በምንም ታምር አብያተ ክርስቲያናት እንደ ጧፍ እየነደዱ፣ ምዕመናን እየተገደሉ እየተሳደዱ በቤተ መንግስት እኛ ለራት መቀመጥ ከቤተ ክርስቲያንም ይለየናል፣ ከሰው ብቻ ሳይሆን ከፈጣሪም ያለያየናል። እኛ የሃይማኖት አባቶች ነን። ከተራቡ ጋር እንድንራብ፣ ካዘኑት ጋር እንድንገኝ፣ ሀዘናቸው እንድንጋራ፣ እንድናጽናና እንጂ ምዕመናን እየተገደሉ ቤተ መቅደስ በሳት እየተቃጠለ እኛ ቤተ መንግስት ለፌሽታ ለራት ግብዣ መቀመጥ የለብንም። ይሄ የፖለቲካ ጨዋታ ይበቃል ከዚህ በላይ በሚል እምቢ ያሉ አሉ። 16ቱ የቤተ መንግስቱ ታዳሚዎች የራት ታዳሚዎች እነማን ናቸው የሚለውን በዕለቱ እንግዲህ ከሄዱ የምንለይ ይሆናል። በዚሁ አጋጣሚ ከ16ቱ አንዱ ለማድረግ በተለያየ መልኩ ጫና እየተፈጠረ ያለው በቅዱስ ፓትርያርኩ ላይ ነው። ቅዱስ ፓትርያርኩ በዚህ ወቅት እኔ የራት ግብዣ የሚባል ነገር አትጥሩኝ፣ ሀዘን ላይ ነኝ፣ አልሄድም የሚል አቋም አንጸባርቀው ነበረ። ታጋይ የሚባለው የዚህ የሃይማኖት ጉባኤ ላይ ያለው ተወካይና የተወሰኑ አባቶች ብፁዓን አባቶች መካከል ይህንን የፖለቲካ ተልዕኮ ይዘው መጥተው በዳንኤል ክብረት መሪነት ቅዱስ ፓትርያርኩን ሲያስጨንቁ ነው የዋሉት ዛሬ። ከዚህ ቀደም በቤተ ክርስቲያን ላይ አደጋ ሲደርስ፣ ሲቃጠል፣ መከራ ሲመጣ እንደሚታወቀው በዚህ ባለፉት 4 ዓመታት አብይ አህመድ አቡነ ማትያስን ከምንም ሳይቆጥር የተወሰኑ ጳጳሳት በመጠቀም በእነሱ አማካኝነት አቡነ መርቆሬዎስን ብፁዕነታቸው በረከታቸው አይለየን፣ ነፍሳቸው በአጸደ ገነት በሰላም ትረፍ። እሳቸውን ወደዚያ መውሰድ ነበረ ምርጫ የሚያደርግ የነበረው። ህዝቡም ሲታዘብ ቆይቷል። አሁን ብፁዕ አቡነ መርቆሬዎስ ቅዱስነታቸው ስለሌሉ እሳቸው በማረፋቸው ምክንያት ፓትርያርኩ በሌለበት ላለማድረግ 16ቱ የግዴታ ፓትርያርኩ ካልተገኙ ተነጥለን አደጋ ላይ እንወድቃለን ስላሏቸው ፓትርያርኩን እያስጨነቁ ይገኛሉ። አብይ አህመድ ምንድን ነው ያለው? ፓትርያርኩ መጥተው እሳቸው የሚያስጨንቁት አካላት ምንድን ነው ያሏቸው? እኔ በተደጋጋሚ ልቀርባቸው ሞክሬያለሁ፣ አቡነ ማትያስን ልቀርባቸው ስል እየራቁኝ ነው። ይሄ ደግሞ እሳቸውን ለችግር ያጋልጣል። ይሄ ለመጨረሻ ጊዜ የምልክባቸው ምልጃና ልመና ነው። የማይመጡ ከሆነ ከዚህ በኋላ የከፋ ነገር ያጋጥማል በሚል ማስፈራሪያ ጭምር እየደረሰ ነው ያለው። እና አማላጆች ሆነው የመጡትም እባክዎ ለቤተ ክርስቲያን ሲሉ ተገኙ እያሉ እየተጨቃጨቁ ነው። ቅዱስ ፓትርያርኩ አሁን ባለው ሁኔታ መሄድ ነው የሚመርጡት ወይስ ይሄ ቤተክርስቲያን ላይ እየደረሰ ካለው ግፍ አንጻር እንዲህ ያለውን ነገር ይጠየፉታል? እርግጠኛ ሆኜ መናገር አይቻልም እስካሁን ባለው ሁኔታ። ሁለተኛው ነገር ይሄ ከራት ግብዣው ባሻገር ማለት ነው።
ከራት ግብዣ አሁን ለፖለቲካ ስራ ነው። ሁሌም ነው ያው ቤተክርስቲያን ሲቃጠል እንደዚህ ሲደረግ ይሄ አይደል የሚደረገው። አሁን መስቀል አደባባይ ያለውን ሁኔታ የምናውቀው ነው። ብፁዕ አቡነ ያሬድ የሀገረ ስብከቱ የጠቅላይ ቤተ ክህነቱ ስራ አስኪያጅ አንድ ደብዳቤ ጽፈዋል። ቤተክርስቲያኒቷ መስቀል አደባባይን መስቀል አደባባይ ብላ ሰይማ ይዞታዋ በመሆኑ ለዘመናት ስታከብርበት የኖረችው የቤተክርስቲያኒቷን ይዞታ ከአዲስ አበባ አስተዳደር ጋር ተነጋግረን የጋራ ኮሚቴ አቋቁመን በጋራ ኮሚቴው ችግሩን በህጋዊና ሰላማዊ መንገድ እስከሚፈታ ድረስ ምንም አይነት የሃይማኖታዊ በዓል አይካሄድበትም ብሎ መንግስት ማረጋገጫ ከሰጠ በኋላ ሃይማኖታዊ ስርዓት እየተካሄደበት ነው። ይሄ መንግስት ቤተክርስቲያኒቷ ላይ የፈጸመው ትልቅ ችግር ነው እና ይሄ እንዳይፈጸም አስፈላጊው እርማት ይደረግ፣ ማስተካከያ ይደረግ። ይሄ ነገር በሃይማኖት መካከል ብጥብጥ ይፈጥራል፣ ቁርሾን ያስፋፋል ብለው ደብዳቤ ጽፈዋል። እዚህ ላይ አንድ መረጃ ነው ያለው። ብፁዕ አቡነ ያሬድ ከመንግስት ጋር በቅርበት ይሰራሉ ተብለው ከሚታሙ ከሚጠረጠሩት መካከል ናቸው። እንዳለመታደል ሆኖ እችን ደብዳቤም ባለቀ ሰዓት ነገሩ እስከሚጠናቀቅ ድረስ እንዳያወጡ እና እቺ ከወቀሳ ለመዳን ባለቀ almost እዛ የሃይማኖታዊ ስርዓቱ በመስቀል አደባባይ እየተካሄደ ነው። እሳቸው ደብዳቤ አውጥተው አድርገዋል ለማለት የለጠፉት እንጂ ከዛ አንድ ቀንም ሁለት ቀንም ቀደም ብሎ ዝግጅት እየተደረገ እንደሆነ ያውቃሉ። በይፋም መረጃው እንደሚዘዋወር ያውቃሉ። ለቤተክርስቲያን በዚህም ደብዳቤ ከመጻፍ ውጪ ለምዕመኑም ጥሪ አላቀረቡም። ሊወሰድ ስለሚገባው ነገርም አላሳሰቡም። ዞሮ ዞሮ ቤተክርስቲያን ምን ያህል አደጋ ውስጥ እንደወደቀች፣ በነማን አደጋ ውስጥ እንደወደቀች ምዕመናኑ እንዲያዩት ነው። ይሄንን አቤቱታ እየቀረበ ነው በተለያየ መልኩ። ሁለተኛውን ላቅርብና ላብቃ። ሁለተኛው ከእሁድ በጣም አስደንጋጭ የሆነው የብልጽግና ወንጌል፣ አብይ አህመድ የሚመራበት ideology፣ የብልጽግና ወንጌል ፍልስፍና የሚባለው ሃይማኖታዊ ፍልስፍና እና የፖለቲካ ፍልስፍና ለካድሬዎቹ ሲያሰለጥን መቆየቱ ይታወቃል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ጳጳሳት እና የተመረጡ የመምሪያ ኃላፊዎች ለ3 ቀናት